ይሄ እናንተ ግንባር ላይ ያሉ ሁለቱ አምፖሎች ኳስና ፊልም ከማየት እንቅፋት እንዳይመታችሁ ከማድረግ ያለፈ ምንም ጥቅም የላችሁ። ምዕመናን፣ እንደሆነ ራሴን ለማጽናናት ብዬ አይደለም። ምዕመናን መቼም ትረዱኛላችሁ አይደል? እንኳን ኖራችሁ እኔ ምቀኛ አይደለሁም። እንኳን እናንተ ኖራችሁ ቢያንስ ትመሩናላችሁ። እኛን አይነ ስውራን ይላሉ አይደል? ግን ቤት የማን ነው የምትሉት እናንተ? አቤት ቤት የእግዚአብሔር። አሁን አሁን ቤት የእግዚአብሔር አይደለም የእኛ ነው። እውነቱን ለመናገር የእግዚአብሔርነቱ ቀርቷል። በበር ታጥሮ በውሻ በዘበኛ በኤሌክትሪክ አጥር ታጥሮ እግዚአብሔር በየት አልፎ ነው የሚገባው እዛ ውስጥ? እውነቱን ለመናገር በጣም መከራ ነው። መብራት እኮ ማብራት ከሄደ አምፖሉ ይሰራል አይሰራም? አንዳንድ ሰው እንዴ አሁን እውነቱን ለመናገር እንዲ አይናችሁ እያየ ከሰው ጋር የተላተማችሁ ሰዎች የላችሁም? በየመንገዱ ከኛ ጋር የሚላተሙ አይናሞች እኮ አሉ። መሪ ያልያዙ አይነ ስውራን አሉ። ይገርማቸዋል። አይናቸው ያያል። ችግሩ እንደታውቃለህ፣ ሱቁን ተሸክሞ ነው የሚሄደው ሰውዬው፣ ትዳሩን ተሸክሞ ነው የሚሄደው። ግን ይህም ግንባራችን ላይ ያለው አይን መለኮትን ለማየት ያበቃል፣ ድንግል ማርያምን ለማየት ያበቃል። ይሄኛው አይን ከውስጥ ጋር መገናኘት አለበት። ታችን ይቆጣጠር እግዚአብሔር። ዛሬ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስርዓት መሰረት ትንሣኤው ሶስተኛው የትንሣኤ ሰንበት ነው። በዚህ ቀን የሚነበበው ወንጌል፣ የሚሰበከው ምስባክ፣ የሚቀደሰው ቅዳሴ በሊቃውንት ተወስኖ ተደንግጎ ተቀምጧል። የኢትዮጵያ ቤተክርስቲያን ሁልጊዜ እንደምንለው ተሰርታ የተጠናቀቀች፣ አረፋ የከተተች፣ የደረቀች ማለት ስራዋን ጨርሳ ተጠናቃ የማይጨመርባት የማይቀነስባት የማትጠብ የማትሰፋ በሰዎች አስተያየት የማይጨመርባት ሰዎች ስለተበሳጩ የማይቀነስባት ወጥና ክት ቤተክርስቲያን ስለሆነች የዛሬ 1000 ዓመት ስናነብ የነበረው ወንጌል ይሄ ነው። ዛሬም እያነበብን ያለው ይሄ ነው። ለዘላለም የምናነበው ወንጌል ይሄ ነው። ግጻዌ የሚባል በቤተ ክርስቲያናችን መጽሐፍ አለ። ደህና አደራችሁ? እየሰማችሁ ነው? በደንብ ስሙን። ግጻዌ በሉ እስኪ ጠበቃ። ግጻዌ የሚባል መጽሐፍ፣ መጽሐፈ ግጻዌ የሚባል መጽሐፍ በቤተክርስቲያናችን አለ። ይሄ መጽሐፍ ምንድነው ዓላማው ካላችሁኝ፣ ዛሬ ምን ይቀደስ፣ ምን ይነበብ፣ ምን ይዘመር የሚለውን አሟልቶ የዛሬ ብዙ መቶ ዓመት ሊቃውንቱ ቀምመው ከብሉይ ከሐዲስ ለቅመው ከመጻሕፍተ ሊቃውንት ከመጻሕፍተ መነኮሳት ቀስመው ከገድሉ ከድርሳኑ ከሌላም ቦታ አጠራቅመው አንተ ዝም በል። ስለዚህ በዚህ መጽሐፍ መሰረት ዛሬ የተነበበው ወንጌል የሉቃስ ወንጌል ምዕራፍ 24 ከቁጥር 13 ጀምሮ ነው። ወንጌሎቹ አራት ናቸው ታውቃላችሁ። መቼም ይሄን ለእናንተ መንገር አይጠበቅብንም አይደለም። ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ ናቸው። እነዚህ አራት ወንጌሎች በጥቅሉ 89 ምዕራፎች አሏቸው። ኢየሱስ ክርስቶስ ከጽንስ ጀምሮ እስከ እድገት ድረስ ያደረገውን ተአምራት፣ ያስተማረውን ትምህርት፣ የሰራውን ምግባር ትሩፋት እጅግ በትንሹ በመጠኑ የበዛውን አሳንሰው የሰፋውን አጥብበው እኛ ልንድንበት በምንችለው መጠን የጻፉልን አራቱ ወንጌላውያን ናቸው። በዚህ መሰረት ወንጌላውያኑ በጽንሰቱ ሉቃስ በጽንሰቱ፣ ማቴዎስ በልደቱ፣ ማርቆስ በጥምቀቱ፣ ዮሐንስ በቀዳማዊነቱ ጀምረው ሁሉም አራቱም ወንጌሎች አጀማመራቸው በተለያየ መንገድ ቢሆንም አጨራረሳቸው ግን ተመሳሳይ ነው። ማቴዎስም ማርቆስም ሉቃስም ዮሐንስም በትንሣኤው በእድገቱ አጠናቀዋል። ምክንያቱም የመወለዱ ትርጉም መጠመቁ ነው። የመጠመቁ ትርጉም መሰቀሉ ነው። የመሰቀሉ ትርጉም መሞቱ ነው። የመሞቱ ትርጉም መቀበሩ ነው። የመቀበሩ ትርጉም ደግሞ መነሳቱ ነው። የመነሳቱ ትርጉም ደግሞ ምንድን ነው? ማረጉ ነው። የማረጉ ደግሞ የማጠቃለያ ትርጉም ደግሞ መልሶ መምጣቱ ዳግም ምጽአት የምንለው ማለት ነው። እንግዲህ ወንጌላውያኑ ባጭሩ በእነዚህ ነጥቦች ላይ ነው ያተኮሩት። በቅዳሴያችንም ንዜኑ ሞተከ ወትንሣኤከ ቅድስተ ነአምን ዕርገተከ ወዳግመ ምጽአተከ። ዘወትር በቅዳሴያችን እንዲህ እንላለን፣ ጌታ ሆይ ንዜኑ ሞተከ፣ ሞትህን እናውጃለን። ምክንያቱም ሞትህ የምስራች እንጂ መርዶ አይደለም። የክርስቶስ ሞት መርዶ አይደለም። ለሞተ፣ ተሰቀለ፣ ሞተ፣ ተቀበረ። ጠላቶቹ ወዳጆቹ ተስፋቸው አብሮ ተቀበረ። ጠላቶቹ ደግሞ ከመቀበሩ ጋር የእነሱ ክብርና ደስታ ከፍ አለላቸው ማለት ነው። እና በሶስተኛው ቀን እሁድ ዕለት ማለት ነው አሁን የተነበበው ወንጌል የተፈጸመው። እና እነዚህ ሁለቱ ሉቃስና ቀለዮጳ ይባላሉ። በሏቸው እስኪ ማንና ማን?
ናቸውና ከኢየሩሳሌም 60 ምዕራፍ ያህል፣ አንድ ምዕራፍ ማለት 500 ሜትር ማለት ነው። ምዕመናን 500 እና 500 1000፣ 1000 ሜትር ማለት በእኛ ምን ማለት ነው? 1 ኪሎ ሜትር ማለት ነው አይደለም? ከኢየሩሳሌም እስከ ኤማሁስ 60 ምዕራፍ ነው። ወይም ደግሞ በዘመነኛው ስሌት ደግሞ 11 ኪሎ ሜትር ማለት ነው። በእግራቸው እየተጓዙ ነው። እና እነዚህ ሰዎች ወደ ኤማሁስ ሲሄዱ በእግራቸው ነው የሚሄዱት። ፀሐይ እያቃጠላቸው፣ ውሃ ጠምቷቸው፣ በዛ እየጠወለጉ ጠውልገው አዝነው እየሄዱ ግን ይወያዩ የነበረው ስለ መንገዱ ርዝመት፣ አድካሚነት፣ ስለ ፀሐዩ፣ ስለ ላቡ፣ ስለ ድካሙ አልነበረም። እየተወያዩ የነበረው ዓርብ ዕለት ስለተሰቀለው ስለ ክርስቶስ ነበረ እና ይነጋገራሉ። እንዲያው እንዴት ያለ ታላቅ ብርቱ እስራኤልን ይቤዣል ብለን ተስፋ ያደረግንበትን እኮ ሰቅለው ገደሉት እያሉ ይወያያሉ። ልብ አድርጉ። እንግዲህ ብዙዎቻችን ቁጭ ስንል፣ አብረን ስንበላ፣ ስንጫወት፣ መንገድ ስንሄድ ስለምንድን ነው የምንወያየው? ብዙ ወጣቶች ስትገናኙ የምትወያዩት መቼም አርሰናል ምን ይውጠው ይሆን? ማንቸስተር ምን ይውጠው ይሆን? ሊቨርፑል የት ገባ ይሆን? እነሱ አያውቁንም፣ እኛ የምናውቃቸው አሉ አይደለም? እነሱ በኳሱ ሚሊዮነሮች ናቸው። እኛ ኳሱን በማየት ደግሞ ወደ ድህነት እያሽቆለቆል ሊሆን ይችላል። የኳስ ተቃዋሚ አይደለም። ተመልከቱ። ግን ስትገናኙ እንደው ምዕመናን ስለ ስቅለቱ፣ ስለ ሞቱ፣ ስለ ትንሣኤው፣ ስለ እመቤታችን ንጽሕና፣ ድንግልና፣ እናትነት፣ ታማኝነት፣ ስለ ሰማዕታት ገድል፣ ስለ መላእክት ቅድስና ተወያይታችሁ ታውቃላችሁ? እንደው ባልና ሚስቶች ከጎረቤት ጋር ስትገናኙ እንዴት ንስሐ እንግባ፣ እንዴት እንቁረብ ብላችሁ ተወያይታችሁ ታውቃላችሁ? አንወያይም። እኛም አናደርገው። የሚገርማችሁ ነገር እንኳን እናንተ እና እነዚህ ሰዎች ግን ሲወያዩ የነበረው ዓርብ ስለተፈጸመው ግፍ ነው። ዓርብ ምን ግፍ ተፈጽሟል? ቀራንዮ ላይ ማን ተሰቅሎ ሙቷል? ኢየሱስ ክርስቶስ ተሰቅሎ እየተወያዩ የነበረው ስለዚህ ነው። እና እየተወያዩ እየሄዱ ሳሉ ይህ ጉዳይ እየተወያዩ የነበሩ ስለማን ነው ብለናል? ስለ ክርስቶስ ነው አይደለም? ስንት ናቸው ሰዎቹ ብያለሁ? ሁለት። ከጎናቸው ግን አብሮ የሚጓዝ ሌላ መንገደኛ ነበር። እነሱ ትኩረት ያልሰጡት፣ እነሱ ቦታ ያልሰጡት፣ እነሱ የራሳቸው ሐዘን ወዙዟቸዋል፣ አዝነዋል፣ በጣም ተስፋ ቆርጠዋልና ይህን ሲወያዩ እንዴ አሁን የምትነጋገሩት ነገር ምንድን ነው ብሎ ጠየቀ። ማን ነው የጠየቀው? መንገደኛው። እንዴ ምንድን ነው አሁን የምትነጋገሩት? እንዲህ ያለ ግፍ በኢየሱስ ላይ ተፈጸመ ነው የምትሉኝ አላቸው። በኋላ ምን አሉ እነሱ? አንተኑ ነግዳ ለኢየሩሳሌም፣ አንተ በኢየሩሳሌም ይህን ሰሞን አልነበርክም እንዴ? ሁሉ ሰው የሚያወራው ወሬ አይደል እንዴ? በሁሉ ዘንድ የተሰማ አይደል እንዴ? ያንን ቢራቡ የሚያበላ፣ ቢታመሙ የሚፈውስ፣ ቢወድቁ የሚያነሳ፣ ኃጢአተኞችን የሚያነጻ፣ ለምጻሞችን የሚያነጻ፣ ለዕውራን ብርሃን የሚናኝ፣ እንጀራ በርክቶ የተራቡትን የሚያበላ፣ ሰርግ ቤት ቢጠራ ለቅሶ ቤት ቢጠራ የማይቀር፣ ለክብሬ አይመጥንም የማይል፣ ከላይ ወደ ታች የወረደ፣ በበረት የተወለደ፣ በጨርቅ የተጠቀለለ፣ በበረት የተጣለ፣ የተራበ፣ የተጠማ፣ በጎ ነገር ሲያደርግ የነበረ፣ በሁሉ ዘንድ የሚወደደውን እኮ ሰቅለው ገደሉት። እንዴት አንተ እንግዳ ነህ እንዴ? ይሄን እንዴት አልሰማህም? ብለው ጠየቁት። ግን የሚገርመው ነገር ባለ ጉዳዩ ራሱ እየተነገረለት ያለው ማን ነው? እንግዳ ሆኖ አብሯቸው የነበረው ማን ነው? ኢየሱስ ክርስቶስ። አሁን ኢየሱስ ክርስቶስ ከነዚህ ሰዎች ጋር ሶስተኛ ተጓዥ ሆኖ የመጣው ስለምን ይመስላችኋል? እነዚህ ሰዎች ስለ ጤፉ፣ ስለ በርበሬው፣ ስለ ኳሱ፣ ስለ ፖለቲካው፣ ስለ ጎረቤቶቻቸው ቢያወሩ ክርስቶስ በመካከላቸው ይገኛል? ይገኛል? አይገኝም። በማቴዎስ ወንጌል ምዕራፍ 18 ላይ ሁለትም ሶስትም ሆናችሁ ብትሰበሰቡ ብቻ አይደለም የሚለው፣ ብዙ ሰዎች ስታታል በስሜ የምትላለች። ሁለትም ሶስትም አይደለም፣ ሚሊዮን ሁለት ስለ ተንኮል ብትሰበሰብ በመካከል አይገኝም እግዚአብሔር። እግዚአብሔር በብዛት አያምን። በብዛት የሚያምን ፓርላማና ስቴዲዮም ነው። ታውቃላችሁ አይደል? ፓርላማው ያው አብዛኛው ሰው የደገፈው ሰው ምን ይሆናል? አንድ ህግ ሲወጣ አብዛኛው ሰው የደገፈው ህግ ምን ይሆናል? ይጸድቃል አይደለም? በስቴዲዮም ደግሞ እንደውም ኳስ ደጋፊ ይባላል። ኳስ የምታውቁ ሰው ታውቃላችሁ። ስንተኛ ተጫዋች ይባላል ደጋፊ? አቤት 12ኛ። ተጫዋች ስንት ነው በጠቅላላ? በአንድ በኩል 11 በአንድ በኩል 11 ነው አይደለም? በሜዳው የሚጫወት ቡድንና በሰው ሜዳ የሚጫወት ቡድን እኩል ነው አይደለም። ደጋፊው ሲጮህ አራሱ የሞራል ብርታት ይሆናል። ስለዚህ እግዚአብሔር እንደ ስቴዲየም ስንት ደጋፊ ገብቷል፣ እንደ ፓርላማ ስንት አጨብጫቢ ሞልቷል አይልም። የሚያምነው እግዚአብሔር በጥራት ላይ ነው ብዬ አምናለሁ። እና አሁን እነዚህ ሰዎች ስንት ናቸው ሰዎቹ? አቤት፣ በመካከላቸው የተገኘው ማን ነው? ክርስቶስ። ብዙ ሰባኪያን ታውቃላችሁ መቼም ጉዳችን ስለምታውቁት እናንተ እንንገራቸው። ሰው ሲያንስ መስበክ የማይወዱ ሰባኪያን አሉ። ሞንታርቦ የለም፣ ህዝቡ ትንሽ ነው፣ እንዴት ታደክሙኛላችሁ ብሎ የሚያንጎራጉሩ ሰባኪያን አሉ አይደለም። ክርስቶስ ግን አሁን እያስተማረ ያለው ስንት ሰው ነው? ሁለት ሰው። በክርስቶስ ዘንድ ሁለት ሰውና 1 ሚሊዮን ሰው ውጤታቸው እኩል ነው። ትንሽ የሚባል ሰው የለም። ጥቂት የሚባል ህዝብ የለም። የማይጠቅም የሚባል ሰው የለም። ሁሉም ይጠቅማል፣ ሁሉም ይጎዳል፣ ሁሉም ይደግፋል፣ ሁሉም ይገፋል። የማይጠቅም የለም። እና ክርስቶስ አሁን በስንት ሰዎች መካከል ተገኘ? በሁለት ሰዎች መካከል። እና በዮሐንስ ወንጌል ምዕራፍ 4 ላይ ማየታችኋል። ውሃ ልትቀዳ የመጣችውን አንዲት ሴት እኮ ያስተማራት እጅግ ጥልቅ ትምህርት ነው። ይቺ ሴትዮ ኑሮ ያጎሳቆላት፣ በእውነቱ የጎሰቆለች፣ ሰውነቷ የከሳ፣ ወገቧን ስራ በመሸከም የጎበጠ፣ 5 ባሎች ሙተውባት በጎረቤት ሐሜት ቅስሟ የተሰበረ፣ ሞራሏ የወደቀ መከረኛ ሴት ናት። ይችን ሴት ግን ክርስቶስ ቁጭ ብሎ አስተማራት። ይገርማችኋል። በዮሐንስ ምዕራፍ 3ም ኒቆዲሞስ የሚባል ሰው መጥቶ እንዲህ ወንበር ዘርግቶ አስተምሮታል። ምስጢረ ጥምቀትን ያህል የረቀቀ ምስጢር ለአንድ ሰው አስተምሯል ክርስቶስ። ስለዚህ አሁን ኢየሱስ ክርስቶስ ከነማን ጋር ሄደ? ከሉቃስና ከቀለዮጳ ጋር። ስንት ናቸው ሰዎቹ? ሁለት ናቸው። እግዚአብሔር በቁጥር ያምናል ወይ ነው ያልኳችሁ ቅድም። ሰምታችሁኛል? በቁጥር ያምናል? ያምናል? አያምንም። ስንት ናችሁ አይደለም፣ ሁለትም ሶስትም ሆናችሁ በምን ብትሰበሰቡ? በስሜ። ለምሳሌ 1000 ሰዎች ለመቃም ቢሰበሰቡና ሁለት ሰዎች ለጸሎት ቢቆሙ እነማን መካከል ነው እግዚአብሔር የሚገኘው? አቤት ሁለቱ ጋር ነው የሚቆ እናንተ ቢሆን የት ነው የምትሄዱት? 1000 ጋር ነው የምትሄዱት። 1000 ሁለተኛ ቃሚ ለመሆን ማለት ነው። እንግዲህ አያችሁ እነሶች ሲነጋገሩ የነበሩት ሐሳብ ነው እግዚአብሔር በእነሱ መካከል እንዲገኙ ያደረገው ማለት ነው። እና ሂደው ሂደው ነገሩት። ከዛ በኋላ እነሱ ሰፈራቸው ደረሱ። እሱ ሩቅ የሚሄድ መሰላቸውና ኧረ እንደው ፀሐዩ መሽቷል፣ ሰዓቱ መሽቷል፣ እኛ ቤታችን እዚህ ደርሷል። ልብ አድርጉ፣ ቅንነታቸው፣ በጎነታቸው። እነሱ ቤታቸው ደርሰዋል። እሱ ገና ሩቅ የሚሄድ መሰላቸውና እባክህ እኛ ቤት እኮ ደርሰናል፣ አሁን ሰዓቱ እየመሸ ነው፣ ለምን ገብተህ እኛ ጋር አድረህ ነገ ማለዳ አትሄድም አሉት። ማን መስሏቸው ነው? ማን መስሏቸው? እግዚአብሔር መስሏቸዋል? አውቀውታል? ቢያውቁትማ የብልጥ አካሄድ ነው። ይቺ አሁን እኛ ብንሆን እሱ ከሆነ ካወቅነው በግድ ጎትተን እናስገባዋለን። አላወቁም። እነሱ የመሰላቸው ምንድን ነው? መንገደኛ ነው፣ መንገደኛ ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ በዕብራውያን 13 ቁጥር 1 ላይ ቦ እለ ከፈሎሙ ከመ ይትቀበሉ ነግደ መላእክት፣ ሳያውቁ መላእክትን እንግድነት የተቀበሉ አሉ አለ። አብርሃም ቤት ሥላሴ ገብተዋል። ነገር ግን ሥላሴ ነገ እመጣለሁ ብለው ስልክ ደውሎ አይደለም የመጡት። መላእክትም የመጡት ነገ እመጣለሁ ብሎ አይደለም። እነ አብርሃም እንግዳ ነው የተቀበለው። ከእንግዶቹ መካከል ግን ማን ሆኖ ተገኘ? እግዚአብሔር ሆኖ ተገኘ። ታላቁ ሊቅ ዮሐንስ አፈወርቅ ሶበሰ ኮነ ዘይሌሊ ዘይመጽእ ኀቤሁ እምኢተወክፎሙ ለአጋእዝቲሁ። አብርሃም እየመረጠ ቢሆን እንግዳ የተቀበለው ሥላሴን ያጣቸው ነበር። መልከ መልካሙን፣ ፊቱ የወዛውን፣ ሀብቱ የበዛውን፣ ዘመድ ያለውን፣ ወገንተኛውን ቢሰበስብ ኑሮ እግዚአብሔር አይገኝም ነበር ይላል ዮሐንስ አፈወርቅ። ስለዚህ አሁን እነዚህ ሰዎች ምን መስሏቸው ነው ወደ ቤት እንግባ ያሉት? ማንኛውም እንግዳ መስሏቸው። እንግዳ ሆኜ ምን አለ ጌታ በወንጌል? እንግዳ ሆኜ አልተቀበላችሁኝም እና ወደ እሳት ግቡ አለ። እንደገና እንግዳ ሆኜ ተቀብላችሁኛልና ወደ ዘላለም ሕይወት ሂዱ አለ። አንድ እንግዳ መቀበል ማለት ማንን መቀበል ማለት ነው? እግዚአብሔር መቀበል ነው። አባቶቻችን ይላሉ አይደለም? ቤቴ ማን ነው የምትሉት እናንተ? አቤት ቤቴ እግዚአብሔር። አሁን አሁን ቤቴ እግዚአብሔር አለ የኛ ነው። እውነቱን ለመናገር የእግዚአብሔርነቱ ቀርቷል። በበር ታጥሮ፣ በውሻ፣ በዘበኛ፣ በኤሌክትሪክ አጥር ታጥሮ እግዚአብሔር በየት አልፎ ነው የሚገባው እዛ ውስጥ? እውነቱን ለመናገር በጣም መከራ ነው። የተንጣለለ ቪላ ነው፣ ግን ዙሪያው ታጥሮ እግዚአብሔር በየት በኩል ይግባ? እውነቱን ለመናገር።
ማሙሽ አንተ እናንተ ገና ወደኛ እስር ቤት አልገባችሁም። ገና እኛ እንሰቃይ ግድ ነው። ደህና ደራችሁ። ልጨርስ ነው ምዕመናን። አሁን እንግዳ መስሏቸው ግባ አሉት። ወደ ቤታቸው ገባና ምግብ ቀረበ። በስርዓቱ መሰረት እንግዳ ሲኖር እንግዳ ባርኮ ይሰጣል። ዛሬ በባህላችን እንጀራ ካህን ካለ ካህን ቆርሶ ይሰጣል አይደለም ቡራኬ። በእነሱ ዘመን ደግሞ እንግዳ ካለ እንግዳ ነው የሚጀምረው ማዕዱን። በኋላ እንጀራውን ቆርሶ ባርኮ ሲሰጣቸው ዓይናቸው ተከፈተ፣ ዓይናቸው በራ። እነዚህ ሰዎች የት ነው ያገኛቸው ክርስቶስ? አቤት ዓይን አላቸው የላቸውም? ዓይነ ስውራን ናቸው አይደሉም? እያዩ ነው ሲሄዱ የነበሩት። አሁን እንጀራ ባርኮ ሲሰጣቸው ምናቸው ተከፈተ? ዓይናቸው። የትኛው ዓይን? የልቡን ዓይን ተከፈተ። ይሄ እናንተ ግንባር ላይ ያሉ ሁለቱ አምፖሎች ኳስና ፊልም ከማየት እንቅፋት እንዳይመታችሁ ከማድረግ ያለፈ ምንም ጥቅም የላችሁም። ምዕመናን፣ እንደሆነ ራሴን ለማጽናናት ብዬ አይደለም። ምዕመናን መቼም ትረዱኛላችሁ አይደል? እንኳን ኖራችሁ እኔ ምቀኛ አይደለሁም። እንኳን እናንተ ኖራችሁ ቢያንስ ትመሩናላችሁ እኛን አይነ ስውራን ማለት። ግን ይህም ግንባራችሁ ላይ ያለው ዓይን መለኮትን ለማየት ያበቃል፣ ድንግል ማርያምን ለማየት ያበቃል። ይሄኛው ዓይን ከውስጥ ጋር መገናኘት አለበት። አምፖሉ ብርሃን የሚሰጠው ምን እስካለ ድረስ ነው? መብራት ሄደ ማለት አምፖሉ ተነቀለ ማለት ነው እንዴ? መብራት እኮ መብራት ከሄደ አምፖሉ ይሰራል አይሰራም? አንዳንድ ሰው እንዴ አሁን እውነቱን ለመናገር እንዲ አይናችሁ እያየ ከሰው ጋር የተላተማችሁ ሰዎች የላችሁም? በየመንገዱ ከኛ ጋር የሚላተሙ አይናሞች እኮ አሉ። መሪ ያልያዙ አይነ ስውራን አሉ። ይገርማቸዋል። አይናቸው ያያል። ችግሩ እንደታውቃለህ፣ ሱቁን ተሸክሞ ነው የሚሄደው ሰውዬው፣ ትዳሩን ተሸክሞ ነው የሚሄደው፣ ኢኮኖሚ ተሸክሞ ነው የሚሄደው። መንገድ ላይ እየሄደ ያ ነገር እንደው የሱቅ እንደው ሊያተርፍ ነው ሊከስ እንዴት ምን አባቴ ሊውጠ ነው እያለ አይኑ ያያል፣ ከውስጥ ግን አጥፍቷል። ይገርማችሁ ማብራትና ማጥፋት ከውስጥ ጠፍቷል። ስለዚህ ከሰው ጋር ይላተማል። ብንን ሲል ለካ አይን አለው። እንደውም እኔ አንድ ጊዜ ብዬ እኔ ወንድም እንደው መሪ ችግር ካለ እንተባበር ብዬዋለሁ። አይናማ ነው ሰውየው እኮ። አይን እያላችሁ የምትላተሙ ሰዎች አስቡበት እንዴ! ወይ አምፖሉን አስነቅሉ፣ ላይን ባንክ አስረክቡ። እየባከነ ነው አይናችሁ እውነቱን ለመናገር። አለበለዚያ መብራት ኃይል ያነሰዋል። ቆጣሪ ካልከፈላችሁ መብራት ኃይል ምንድን ነው የሚያደርገው? መብራቱ ምን ያደርገዋል? ይቆርጠዋል አይደል? በአይናችሁ ካልተጠቀማችሁበት ከላይ ከቆጣሪ ሊዘጋ ይችላል። ተጠቀሙበት ማለት ነው። እና እነዚህ ሰዎች እንጀራውን ባርኮ ሲሰጣቸው ምናቸው ተከፈተ? አይናቸው ተከፈተ። የትኛው አይን? የልብ አይን። ቀራንዮ ላይ ክርስቶስ ተሰቅሎ ሳለ እንደዚህ ቀራንዮ ላይ ስንት ሰው ነው የተሰቀለው? አቤት ይሄ ምንድን ነው? ይሄ ይታያችኋል። ይሄ በቀኝ ነው በግራ?
በግራ።
ለእናንተ ግራ ነው።
በግራ።
ስምምነት ነው ነገሩ። ግን ምን አላችሁ? ይሄን ቀኝ yes yes።
ግራ መሀል።
ስለዚህ በቀራንዮ ላይ ስንት ወገኖች ተሰቅለዋል? በቀኝ ወንበዴ፣ በግራ ወንበዴ፣ መሀል ላይስ ክርስቶስ።
ክርስቶስ።
እንደውም ባለፈው አንድ እንቆቅልሽ ጠይቄ ነበር አንድ መድረክ ላይ። እንቆቅልሽ ይባልና ላዩ በድን ታቹ በድን ይባላል። ምን ማለት ነው? መሀሉ ምን ላዩ በድን የተባለው ምንድን ነው?
አክምባሉ።
አክምባሉ፣ ታቹ በድን፣ መሀሉ ነፍስ አድን አያቸው።
ምጣዱ፣ እንጀራ።
አሁን ክርስቶስ እኔ ግራው በድን ቀኙ በድን መሀሉ ነፍስ አድን ማለት ይሄ ነው። ከሰማይ የወረደ እንጀራ ማለት ይሄ ነው። ይሄም ወንበዴ ነው፣ ይሄም ወንበዴ ነው። መሀል ላይ ያለው ግን ምንድን ነው? ነፍስ አድን ነው። ከሰማይ የወረደ የሕይወት እንጀራ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ያለ መሀሉ ምጣዱ ይበላል እንዴ? አክምባሎ ይበላል እንዴ? ግን እንጀራውን ለመብላት አክምባሎ ያስፈልጋል አያስፈልግም? ምጣድ ያስፈልጋል አያስፈልግም? ክርስቶስ ንጹሕ የተባለው በወንበዴዎች መካከል ማእከለ ጊጉያን በምጣዱና በአክምባሎ መካከል ያለው እንጀራ እንደሚበላው በሁለቱ ወንበዴዎች መካከል ያለው የሕይወት እንጀራ ነው። እና በስተቀኝ የተሰቀለው ወንበዴ ምን አለ? አቤቱ በመንግስት ስትመጣ አስበኝ አለ። ይህ ሰውዬ አይኑ በራለት ይላል። ኤራቅሊስ የተባለው ሊቅ በመስቀል ላይ ከጎኑ ተሰቅሎ ቀና ብሎ ግን በሰማይ በክብሩ አየዋል። ጌታዬ በመንግስት ስትመጣ አስበኝ፣ አይኑ ተከፈተለት ማለት ነው። ተቃራኒ ደግሞ በኦሪት ዘፍጥረት ምዕራፍ 3 ላይ አዳምና ሔዋን በገነት ሲኖሩ የበለሱን ፍሬ ሲበሉ ወተፈትሐ አዕይንቲሆሙ ወአእመሩ ከመ ዕራቃኒሆሙ እሙንቱ፣ አይኖቻቸው ተከፈቱና ራቁታቸውን እንደሆኑ አወቁ። የአዳምና የሔዋን ዓይን ተከፈተ አልተከፈተም? ተከፈተ። ምን በልተው? የበለሱን ፍሬ በልተው።
ሲከፈት እርቃናቸውን አዩ። ሰይጣን በሚሰጠው ምክር አይነ ልቡና ሲከፈት እርቃንህን ነው፣ ውርደትህን ነው የምታየው። አሁን ለሉቃስና ለቀለዮጳ እንጀራውን ባርኮ የሰጣቸው ማን ነው? ክርስቶስ። ለምን ባርኮ ሰጣቸው? ውሏቸው ሲወያዩ የነበረበት እንግዳ ተቀባይነታቸው፣ ቤታቸው ልባቸው ለቃሉ ቤታቸው ለእንግዳ ከፈቱ። በመካከል ሲገኝ እግዚአብሔር የጎደለ ይሞላል። ይሄ ነው እግዚአብሔር ባለበት ሁሉ ተስፋ አለ፣ ሕይወት አለ፣ መጽናናት አለ፣ ደስታ አለ። እና አይናቸው ተከፈተላቸው። ከዛ በኋላ ግን ገሰጻቸው። እናንተ እንደዚህ ቅድም ስታወሩ የነበረው ወሬ እውነት የተማራችሁት ውጤት ነው? 3 ዓመት ከ3 ወር የነገርኳችሁ ሙቼ እንደምነሳ፣ መቃብር ይዞ እንደማያስቀረኝ፣ ሞት ይዞ እንደማያስቀረኝ፣ መዝሙረ ዳዊትን፣ ትንቢተ ነቢያትን፣ ኦሪት የሙሴን ኦሪት ከብሉይ እየጠቀስኩ አላስተማርኳችሁም ወይ? እናንተ ድንዙዛን ደንዝዛችኋል፣ እረስታችሁት ነው እንጂ አላስተማርኳችሁም። አኮኑ ይነድደነ ልብነ፣ ኧረ እንደው ልባችን ሲቃጠልብን ነበር፣ እውነት ነው ነግረህናል አሉና ወደ ልባቸው ተመልሰው እውነት ሙቶ የተነሳው ክርስቶስ መሆኑን አወቁ ነው ምዕመናን። ይሄ ዛሬ 2000 ዓመት ገደማ የተፈጸመ ቅድም ወንጌላዊ ሉቃስ የመዘገበው ካህኑ ያነበቡት እኛ የምንተረጉመው እናንተ የምትኖሩት የእግዚአብሔር ቃል ነው። እንግዲህ ቅድም እየሰበኩት መጥቻለሁ። ብዙ ማብራሪያ አያስፈልገውም። ሁለት ነገሮች ላይ ግን ትኩረት ሰጥቼ አንዱ 3-4 ደቂቃ ልናገር። እነዚህ ሰዎች ከየት ወዴት እየሄዱ ነበር ብለናል? ከኢየሩሳሌም ወደ ኤማሁስ እየሄዱ ነበር ብለናል አይደለም? መንገዱ ያደክማል አያደክምም? ግን በዛ ድካሙ ሲወያዩ የነበሩት ስለማን ነው? ዛሬ ኑሯችን ከመንገድ በላይ አድካሚ ነው አይደለም? ኑሮ ተወዷል፣ ጤፉ ተወዷል፣ ቅቤው ተወዷል፣ ዘይቱ ተወዷል፣ ስኳሩ ተወዷል። ያልተወደደ ነገር ንገሩኝ። ከሰው ውጪ የረከሰ ነገር የለም አይደለም? ዛሬ ሰው የተነፈሰ ጎማ ያህል እንኳን ቦታ የለውም አይደለም? እናቶች አሁን በራችሁ ላይ የተነፈሰ የመኪና ጎማ ብታገኙ ታስገቡታላችሁ አታስገቡትም? እስኪ ንገሩኝ። ለምን ይጠቅማል? ለልብስ ማጠቢያ። በመንገድ ላይ የተነፈሰ ሰው ብታገኙ ታስገባላችሁ? አታስገቡም። ልብስ ማጠቢያ አይሆንማ። ምን ይሰራላችኋል? አያችሁ፣ የሰው ዋጋ የተነፈሰ ጎማ ያህል እንኳን ማውጣት አልቻለም። እጅግ ዋጋ ወርዷል። ዛሬ በሜዲትራኒያን ባህር ብዙ ኢትዮጵያውያን ብዙ ኤርትራውያን መርከብ እየተገለበጠ አሳ ጉማሬ አዞ እየበላቸው ቀርተዋል። የሰው ዋጋ እንደኛ ዘመን የረከሰበት ዘመን የለም። ዛሬ ከአንድ ኩንታል ጤፍና ከአንድ ሰው ማን ዋጋ ያወጣል ቢባል ጤፍ ነው የሚያወጣው አይደለም? እስኪ እንደው ከዚህ በፊትም ተናግሬዋለሁ። እስኪ እንደው ለምሳሌ መንገድ አንድ ሰው ተደብድቦ ወድቆ ራሱን ስቶ ብታገኙና አጠገቡ እንደ 2 ግራም ቀለበት ወርቅ ወርቃ ብታገኙ ማን ነው የምታነሱ? አንተ ማን ነው የምታነሳው? ቀለበቱን ወደ ኪስ፣ በሽተኛውን ወደ ፖሊስ ነው አይደለም? ኧረ እዚያው የሆነ ነው ሰው ወርቋል። ግን ሰው ብቻ ለሚወደቅ ምን ወርቋል? አብሮ የወደቀው ምን ነበር? ከ2 ግራም ወርቅና ከአንድ ሰው ማን ይበልጣል? ሰው ነበር ይበልጠው አይደለም? ክርስቶስ የተሰቀለው ለማን ነው? የሞተው ለማን ነው? መልሶ የሚመጣው ለማን ነው? ለሰው ነበረ። የሰው ዋጋ ከወርቅም አይደለም ከቆርቆሮም በታች ሆኗል፣ አሽቆልቁሏል። ስለዚህ ሰው ውድ ነው ምዕመናን። አያችሁ፣ እነዚህ ሰዎች ሲወያዩ የነበሩ ስለ ክርስቶስ ነው። ስለዚህ እቤታችሁ ቁጭ ብላችሁ የምትወያዩት ውይይት እናንተን ይገልጣችኋል። እግዚአብሔር እናንተ መካከል ከበር ቁሜ ምን አደርጋለሁ አለ ወንጌል። ከበር ቁሜ ምን አደርጋለሁ? አንኳኳለሁ፣ ሰብሬ እገባለሁ አለ። ምን አለ? አንኳኳለሁ፣ ቢከፈትልኝ አለ ምን አደርጋለሁ? እገባለሁ። ባልና ሚስት በራችሁ ላይ ቆሞ እያንኳኳ ነው እግዚአብሔር። ምን ማለት ነው? እናንተ ቂም በቀል ተያይዛችሁ ከሆነ እያንኳኳ አልከፈታችሁም ማለት ክፈቱልኝ ልግባና ልባርካችሁ እያለ እኮ ነው እግዚአብሔር። ልግባና ለጌታ እገባለሁ ብቻ ገብቼ ምን እበላለሁ አለ፣ እራት እበላለሁ። ከማን ጋር? ከከፈተለት ሰው ጋር እራቱን እባርክለታለሁ ማለት እኮ ሌላ እኮ ነገር የለውም አይደለም። ስለዚህ እነዚህ ሰዎች ክርስቶስን ተወያዩ። አንደኛው ስለ ክርስቶስ፣ ሁለተኛ እንግዳ ተቀበሉ። አሁን አያቸው ክርስቶስ መሆኑን አውቋል እነዚህ ሰዎች አላወቁም አይደለም። ግን እንግዳ በመቀበላቸው አብሮ እግዚአብሔር ገባ። ሰው ሲገባ አንዳንድ ተስፋ የቆረጡ ሰዎች የሚተርቱት ተረት አለ። ምሳሌ ለሰው ሞት አነሰው፣ እንዲህ ተስፋ የቆረጠ ሰው እንደው ከሞት የበለጠ ምን ይምጣበት ብሎ እንደሚያሟርትበት አላውቅም። እኔ ለሰው ሰው ማመን አቤት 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 ክፉዎች አይባልም። እውነቱ ለሰው መድኃኒቱ ይሄ ነው በሉት እስኪ።
ለሰው መድኃኒቱ ማን ነው? ሰው። እኔ አሁን ልሰብክ የመጣሁት እነማን ስላለ ነው? እናንተ ስላላችሁ እኮ ነው። እኔ ቁሜ እየሰበኳችኋለሁ ምን ስለሆንኩ ነው? ሰው እኔ በጣም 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 ለሰው ትልቅ ክብር ነው ያለኝ። ዛሬ እኔ አሜሪካ ቤት፣ አውሮፓ ቤት፣ መኪና ላይ በወጣ አውሮፕላን ላይ በወጣ ማንም ብዬ ነው? ማን እያገዘኝ ነው? ሰው። አውሮፕላን የሚያበር አንበሳ አለ፣ ነብር አለ፣ ገንዘብ የሚሰጥ ጅብ አለ? የለም። ሰው መድኃኒት ነው። ሰውን መውደድ ያስፈልጋል። እግዚአብሔር ለማን ነው የሞተው? ቅድም እንዳልኳቸው ሰው እግዚአብሔር ራሱ መጥቶ ምንድን ነው የሆነው? ሰው አይደል የሆነው? ቃል ሥጋ ሆነ አይደል የተባለው? ስለዚህ ሰውን መውደድ አለባችሁ። እንግዳ መቀበል አለባችሁ። ወንድሞች መቀበል አለ፣ እርስ በርስ መጠራራት አለባችሁ። መወያየት፣ መነጋገር አለባችሁ። እንደዛ ሲሆን በመካከላችሁ ማን ይገኛል? እግዚአብሔር ይገኛል። ባርኮ ይሰጣችኋል። እናንተ ስለ ሌላ ነገር እያወራችሁ ቤታችሁ 10 ኩንታል ጤፍ ከምትቆልሉ ይልቅ ስለ ክርስቶስ እያወራችሁ አንድ ጭብጥ ቆሎ ይበልጣል። አንድ ጭብጥ ቆሎ ይበልጣል። ምክንያቱም ቀዝቃዛው ያጠጣ መንግስተ ሰማያት ይገባል ብሎ የለ ውሃውን እባርክለታለሁ ማለት እኮ ነው። ምክንያት አድርግለታለሁ ማለት ነው። እና እንግዲህ የሉቃስና የቀለዮጳን በረከት አይንሳን፣ እግዚአብሔር ያሳድርብን። እንግዲህ ቤተ ክርስቲያኑ 40 ዓመቱ ነው የተባለው። 40 ዓመቱ 40 ዓመት የ40 ዓመት ሰው ምን ይሰራል ዛሬ? አንተ ስንት ዓመት ነው? አንተ ያነጣጠርኩብህ አነጣጣሪ ስንት ዓመት ነው? 42። በ2 ዓመት ትበልጠዋለህ። አየህ አሁን ውጤት ዓመት በ42 ዓመት አሁን ቤቱ እዚህ ደርሷል። አየህ እሺ፣ ሌላ እህቴ አንቺ ስንት ዓመትሽ ነው? አንቺ መቼ የሆነ ሰው ላይ ሳላነጣጥር አልቀርም ብዬ ነው ደረሰ። ለማንኛውም ደህና ዋሉ።